አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እጅግ አድርገን እናመሰግናለን ስለመጡልን፣ እዚህ በዝግጅታችን የሚሆነውን ጉዳይ እንድንጠይቀዎትና እንዲያብራሩልን እዚህ ድረስ ስለመጡ በተመልካች ስምና በዝግጅት ክፍል ስም ማመስገን እፈልጋለሁ። እናመሰግናለን በድጋሚ።
እኔም አመሰግናለሁ።
እንግዲህ ዛሬ ሀሳባችን የምናነሳው ቀደም ብዬም እንዳነሳሁት ትውልዳዊ ጥያቄዎች፣ የትውልዱ ጥያቄዎችና የቤተክርስቲያናችን መልስ በሚል እሳቤ ነው የምናነሳው። መርሃ ግብራችን ከምእመናኑ የሚነሱትን፣ ከተለያየ አካባቢ የሚነሱትን ቤተክርስቲያናችን፣ አባቶቻችን፣ የሚመለከታቸው አካላት መመለስ አለባቸው የሚገባቸውን ጥያቄዎች የምናነሳበት መርሃ ግብር ስለሆነ ዛሬ በየትውልዱ ወይም ደግሞ አሁን ባለንበት ዘመን ደግሞ የሚነሱ ቤተክርስቲያን ላይ የሚነሱ ሀሳቦችን፣ ትውልዳዊ ማህበረሰባዊ ሀሳቦችን አንስተን ምላሽ እንዲሰጥበትና አባቶችስ እናንተስ ምን ትላላችሁ የሚለውን ሀሳብ ለማንሳት ነው። በድጋሚ እጅግ አድርጌ አመሰግናለሁ አባታችን። ክቡራንና ክቡራት ተመልካቾቻችን ቆይታችን ይቀጥላል። እንግዲህ ዛሬ የርዕሰ ጉዳያችን ትውልዳዊ ጥያቄዎችና የቤተክርስቲያን መልስ በሚል ነው። እንግዳችን መጋቢ ብሉይ ወመጋቢ ሐዲስ አባ ገብረ ኪዳን ይሆናሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጠይቃለን። አባታችን ልቀጥል እስቲ፣ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው። እንደ ኦርቶዶክሳዊት ቤተክርስቲያን የስብከት መንገዳችንን መመልከት ፈለግኩኝ። ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆርጥ ነው ይላል። እንደው መንነህ መንነህ ካልመነንክ አትጸድቅም አይነት ነገር ሁሉ ያለው ይመስላል። ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል እሳቤም የመተቸት መንገዶች አሉ። ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚልም ስሜት አልጠፋም። እውነት ለመናገር እንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት? እውነት ተስፋ አስቆራጭ መንገድ ነው? ስብከታችንስ እንዴት ይቀኙታል? እስቲ።
እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩ ሰባኪያንን ነው መሰረት የምናደርገው ማለት ነው። ያልሆኑትን አያጠቃልልም ማለት ነው። የሆኑትን እንዲህ አስበው በሚሰብኩት መምህራን እናታችን ቅድስት ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምህራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ነው። ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው። እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት? ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ። ፍርሃትና ንቃት ይባላሉ። ፍርሃትና ንቃት ያስፈልጋሉ። ክርስቶስ ቅዱሳንን ለክብር ያበቃቸው በእነዚህ በሁለት ነገሮች ነው። ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ተናግረዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ ይላል። በአቤል ተስፋ ሰጣቸው፣ አስፈራራቸው፣ በሄኖክ ተስፋ ሰጣቸው ይላል።
ንቃትና ፍርሃት እንደው ቃል በቃል በአቤል አስፈራቸው፣ በሄኖክ አነቃቸው ነው የሚለው። አሁን አዳም ትሞታለህ ተብሏል። እንደውም እግዚአብሔር እኮ አዳምን መቅጣት የጀመረ በልጁ ሞት ነው። አንዱ ቅጣት በአቤል ሞት ነው። አቤል ሲሞት የሞትን መራራነት አዳም ያየ የዛን ጊዜ ነው። ምክንያቱም አዳምማ ሰው ሲሞት እዚያ በፊት አይቶ አያውቅም። እሱም ሞቶ አላየውም። እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ በሐዘን የተጎዳ የዛን ጊዜ አንዱ ቅጣቱ እሷ ናት እኮ የበደል። እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደረገው እግዚአብሔር። እንዲህ ለምን ሞተው አለው ነው ወይ ብሎ እንዲያስብ፣ ለካ እንደ አቤል መሞት አለ፣ ለደጓ አቤል ያልጠቀመች ዓለም ለእኔ ምን ልትሆነኝ ብሎ እንዲፈራ ነው ያደረገው እግዚአብሔር ማለት ነው። አንድ መፍራት አለበት። ከዚያ ደግሞ እንደ አቤልማ ምን ሞት ከሆነ ጽድቁስ ምን ጥቅም አለው? ብንጸልይ ብንጾም አቤል ምን ተጠቅሞ በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው። ከዛ በኋላ አቤል ሲሞት አይታችሁ ፍሩ። ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሣኤ የለም ብላችሁ ተስፋ እንዳትቆርጡ ሄኖክ ሲሰወር አይተው ደግሞ ትንሣኤ አለ፣ ትንሣኤ ካለማ ብንጸልይም አንጎዳም፣ ብንጾምም አንጎዳም፣ ብንሞትም አንጎዳም እንዲሉ ደግሞ የሄኖክ መሰወር የትንሣኤ ተስፋ ናት ማለት ነው። ስለዚህ ከዚያ በኋላ እንደ አቤል እንሞታለሁ ብሎ ሰው ዛሬ እሞታለሁ እያለ እንዲፈራ፣ እየፈራ ደግሞ ዛሬ ብሞትስ እያለ ክፋቱን እንዲቀንስ፣ እንደ ሄኖክ ደግሞ ትንሣኤ ያለ ደግሞ ሆኖ እንዲነቃ በሁለት ነው ብሉይ ኪዳንን ሲመግበው የኖረ። ያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት። ቅዱሳን ለክብር የበቁት መቅድመ ወንጌል ላይ ይናገራል። ይሄንን ለክብር የበቁት በሁለቱ ቃላት ነው። ምንድን ነው? ወይወድይዎሙ ውስተ እሳት ዘላለም ባለውና ንዋዌ ብሩካን ላው በዚህ ቃል ነው ቅዱሳን የበቁት። ገሃነምን ሲያስቡ ወዮልኝ ይላሉ። መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢርበኝ መንግስተ ሰማያት ጠግብ የለ፣ በዚህ ብራቆት በዚህ አለብስ የለ፣ በዚህ ብሰደድ እዚያ ርስት አለኝ አይደለ፣ በዚህ ብናቅ በዚያ ከብር የለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ። ገሃነምን ሲያስቡ ይፈራሉ። ሲፈሩ ኃጢአት ይቀንሳሉ። ሲነቁ በተስፋ ደግሞ ይነቃ። ሃይማኖትም ወኔ ያለው እኮ ሃይማኖት መሰንቆ ናት የተባለ ለዚህ ነው። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማዕት ይላል ቅዱስ አትናቴዎስ። ቅዱስ ዳዊት ምንድነው? እግዚአብሔርን በመሰንቆ አመስግኑት፣ ተፈስሖ እግዚአብሔር ዘረዳነ ወየብቡ ለአምላከ ያዕቆብ ንስኡ ከበሮ ወሃቡ መዝሙረ መዝሙር ሐዋዝ ዘምስለ መሰንቆ ብሎ ይናገራል። የተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት። እና መሰንቆ ምንድን ነው ይልና አትናቴዎስ አይና መጥቶ መሰንቆ ያለው እኮ ሃይማኖት ነው አለ። መሰንቆ ሲመታ ሰው ወኔ ይቀሰቀሳል። ሃይማኖት ሲነሳ ሁሉም ሰው ሰማዕትነትን ይመኛል። እና ስለዚህ ከዚህ የተነሳ ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርሃትና ንቃት ሐዋርያትንም እንደዚህ ይላቸው ነበረ። አንዳንድ ቀን ተስፋ ይሰጣቸዋል፣ አንዳንድ ቀን ያስፈራራቸዋል። ለምሳሌ ምን ይላቸዋል? እናንተ እምነት የጎደላችሁ ቅድም እንዳልነው ይላቸዋል። በቀጥታ እናንተ እምነት የጎደላችሁ እናንተ ጎደሎዎች ይላቸዋል። ከዚያ መልሶ አንተ ሰይጣን ይላቸዋል። መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ እያለ ይገስጻቸው ነበረ። የሰውን እንጂ እግዚአብሔር የማታስቡ ይላቸዋል። መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ በ12ቱ ነገደ እስራኤል በ12 ወንበር ተቀምጣችሁ ትፈርዳላችሁ ይላል። ከዛ ደግሞ እናንተ የዓለም ብርሃን ናችሁ ይላቸዋል። መልሶ ደግሞ እናንተ ጨው ናችሁ ይላል። አልጫ ከሆናችሁ ግን ወደ ውጭ ተለጥላችሁ ትረገጣላችሁ ይላቸዋል። ደግሞ መልሶ ትረገጣላችሁና ጨው ናችሁ፣ ብርሃን ናችሁና መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል። ስለዚህ ፍርሃትና ንቃትን ይሰጣቸዋል። ስለዚህ ጌታችን ትሕትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው። ትሕትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ፣ አንዳንድ ጊዜ ተስፋ መስጠት ነው ትሕትና ማለት እንጂ ዝም ብሎ ጅል መሆን አይደለም ትሕትና። ክርስቶስም በጨው የተራሰ ትሕትና ነበረው ይላል። በጨው የተራሰ ትሕትና ነው ምን ይላል? ኑ ኀቤየ እናንተ ሸክም የከበዳችሁ ነው፣ እስመ አነ የዋህ ወትሑት በውስተ ልቤ፣ እኔ ትሑት ነኝ ይላል። መልሶ ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን፣ እናንተ ግብዞች ወየላችሁ ይላል። ደግሞ አሁን ማስፈራራ ማለት እኔ ሸክም የከበዳችሁ ኑ ማለት አንድ ጊዜ፣ መልሶ ደግሞ እናንተ ግብዞች ወዮላችሁ ማለት። አሁን ክርስቶስ ጨካኝ ሆኖ ነው አይደለም። ፍርሃትና ንቃት ስለሚያስፈልግ ነው። የደነዘዘ ሰው ይሄን እንዲያውቅ ነው። የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ። ተክል የሚያድገው በሁለት ነገር ነው፣ በቅዝቃዜና በሙቀት ነው የሚያዘው። በሙቀት ለምሳሌ ዘር ዘርተን ዓመት ሙሉ በጋ ከሆነ ይደርቃል። ዝናብ ከሆነ ደግሞ መፍረሱ መበስበሱ ነው። ስለዚህ እንዲበስል ሙቀት ያስፈልገዋል፣ እንዲያድግ ቅዝቃዜ ያስፈልገዋል። ቅዝቃዜ በተስፋ ነው የሚመሰለው፣ ሙቀት በመከራ ነው የሚመሰለው።
ክርስቲያን ዝም ብሎ ሁልጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው፣ ሽባ ነው የሚሆነው። አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ፣ ተክል እንደው ዝም ብሎ ከጥራጊ ጋር ተጠርጎ የወጣ ነው። ፀሐይ ስለማያገር ቢጫ ነው የሚሆነው። አንገቱን የደፋ ተክል ነው፣ ሽባ ነው፣ ፀሐይ ስላላገኘ ማለት ነው። ስለዚህ መከራ የሌለበት ሕይወት ሽባ ክርስቲያን ይሆን ማለት ነው። ሁልጊዜ ተስፋ ብቻ፣ እግዚአብሔር ቸር ነው፣ እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት ነው። በእግዚአብሔር ቸርነት እያመካኘ ለኃጢአቱ ጠበቃ ይሆነዋል ማለት ነው። ሲራክ ለዚህ ነው መጽሐፈ ሲራክ ምዕራፍ 5 ላይ ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። ቅዱስ ጳውሎስም ሮሜ ምዕራፍ 2 ላይ ኢተአምሩኑ ከመ ሣህሉ ለእግዚአብሔር ኪያከ ያገርር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ አታውቅምን? ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበብሂሎቱ፣ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው እሺ፣ ሰላም አውለኝ ስትለው እሺ ስላለ እግዚአብሔር ሞኝ መሰለ ወይ ይላል ቅዱስ ጳውሎስ። ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም። ስለዚህ ክርስቲያን መገሰጽ አለበት። ስለዚህ ተግሳጽም ምሕረትም ያስፈልገዋል። የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምሕረት ተስፋ እንዳይቆርጥ ምሕረት እግዚአብሔር ያስፈልገዋል። ደግሞ እየረካ እንዳይኖር መመጻደቅ እንደ ፈሪሳውያን ግብዝ ይሆናል ክርስቲያን። ምን ማለት ይሆናል? ከዛ ለክርስቲያን ወደ ላይም ወደ ታችም ራስን ማነጻጸር የተከለከለ ነው። ወደ ላይ ምን ማለት ነው? ከነገሌ እኔ በምን አንሳለሁ ማለት ይኸው ጳጳሳቱም እንዲህ ነው የሚያደርጉት፣ እኔም እንዲህ ነው የማደርገው፣ ወይም መነኮሳት እንዲህ ነው የሚያደርጉት። ወደ ላይ ወደ ታች ማነጻጸር የማይፈቀደው ደግሞ እኔማ ተመስገን ነው ስንት አለ አይደለ እንዲህ የሚያደርግ አይቻልም እንደዚህም። ስለዚህ እውነቱን ገድለ ቅዱሳንን እንድናነብ እኮ የተደረገው በፍትሐ ነገሥት ስለ ሁለት ነገር ነው። አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለ እኔ ብሰናከል ምጭነቃል ብለን ተስፋ እንዳንቆርጥ እንድንነሳ ነው። ሁለተኛ ደግሞ የጸለይን እንዲያው እኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የ40 ዓመት ባይታዊ አስመስሎ ነው በህሊናችን የሚያመጻድቀን ማለት ነው። ሰው አልተረዳውም ብለን መመጻደቅ እንጀምራለን። በማይጸልይ ሰው ላይ መመጻደቅ ነው የምንጀምረው። እንባችን ሁሉ እዚያው ላይ መምጣት ይጀምራል። እንባው እኮ የውሸት ነው። የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል። ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳንን ገድል የምናነበው ለዚያ ነው ማለት ነው። የጾምን እንዳይመስለን 500 ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን፣ ተክለ ሃይማኖት እናስባለን። የጸለይን እንዳይመስለን 150ውን ዳዊት 40 ጊዜ በቀን የሚጸልዩትን ሙሐዘ ጸሎት የተሰጣቸውን እናስባቸዋለን። ትሁት የሆን እንዳይመስለን። ትሁት ለእኛ ትሕትና የለንም እኮ አሁን ማለት አቅማችን ማወቅ ነው ለእኛ ትሕትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው። እኛ ምን አለን? የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን የሚባል እንጂ ትሁት ሆነ አንባልም። ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄም ያስፈልገናል። ችግሩ ግን ምንድን ነው? ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው። እስመ ዓለም ያፈቅር እሊሁ፣ ዓለም የራሱን ይወዳል ብሏል ጌታ። ዓለም የራሱን ስለሚወድ ሁልጊዜ አላጠፋህም መባል ይፈልጋል። ሰው ኃጢአቱን ሕጋዊ አድርጎ መስራት ይፈልጋል። በኃጢአትህ አትጠየቅበትም መባል ይፈልጋል። ከዚያ የተነሳ ነው እንጂ ተግሳጽ ስለማያስፈልግ እግዚአብሔር መሐሪም ነው ፈራጅ ነው። ምንድን ነው አለ? ምሕረ ነበበ እግዚአብሔር ዘንተ ክመ ሰማዕኩ ከመዘ እግዚአብሔር ሣህል ወዚአከ ውእቱ ኃይል። መዝሙር 61 ቁጥር 11 ላይ እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔም ይሄን ብቻ ሰማው አለ። ምሕረት ያንተ ነው ኃይልም ያንተ ነው ብሏል። እግዚአብሔር በኃይሉ ይፈርዳል በምሕረቱም ይስባል። እና እግዚአብሔር ወዮላችሁ ሲል ሊያበስለን ነው፣ አይዟችሁ ሲል ሊያነቃን ነው። ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለን እና መንቃት ይገባል እላለሁ።
መልካም። እዚሁ ተጨማሪ ላይ ላነሳን የፈለግኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን። የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው። ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው። ስናድግም ስንበላም ራሱ ስንሄድም አካሄዳችን ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን፣ እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ልመን የሚለው ጉዳይ ላይ ነው። እዚህ ላይ ብናነሳ እፈልጋለሁ። እንደ ቤተክርስቲያን ብዙ ችግሮች ይነሳሉ። አባቶች አይናገሩም ወይ? እነሱ እንዲህ ዝም ብለው እንዲህ ያደረጉን ይላሉ። አንዳንዱ ደግሞ እንደዚህ ይላል። በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑ መረዳት ወደኋላ ያቃተን ሰዎች እንበዛለን እና እንደው ማንን ብንሰማ ትውልዱ እንደ ቤተክርስቲያንም የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችን እና ማን ነው መስማት ያለብን? እንደ ስርዓታችን እንደ እምነታችንም ደግሞ አባት ያልተሰማ ማን ሊሰማ ነው? እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሀሳቦት እዚህ ላይ?
አዎ እንግዲህ እግዚአብሔር የስርዓት አምላክ ነው። ስርዓትን የሰራ እሱ የስርዓት አምላክ ነው። ስርዓት የጀመረው እግዚአብሔር ብቻ ሳይሆን እግዚአብሔር ራሱ የራሱ አኗኗር ስርዓት ነው። አብ አባት ወልድ አሁን አብ ልሁን አይልም። ይሄ ስርዓት እኮ ነው። ወልድ ሆኖ ነው የሚኖረው። አብ ወልድ ልሁን አይልም። ይሄ ስርዓት ነው። መንፈስ ቅዱስ ወልድ ወይም አብ ልሁን አይልም። ስርዓት ነው። ሃይማኖት የእግዚአብሔር የባህሪው ስርዓት ነው። አብ ወልድ በወልድ ስም አይጠራም፣ በመንፈስ ቅዱስ ስም አይጠራም። እና እግዚአብሔር ሶስትነቱ በአንድነት አይጨፈለቅም፣ አንድነቱ በሶስትነት አይጠቀለልም፣ አይከፈልም። በሶስትነት አይከፈልም፣ የኛውም አይከፈልም፣ አይጠቀለልም። ይሄ ስርዓት ነው። የእግዚአብሔር አነዋወሩ ስርዓት ነው። እና የሰው ልጅ ሲፈጠርም በስርዓት ነው። ለምሳሌ ዓይን የሚሰማበት ጊዜ የለም፣ ጆሮ የሚያይበት ጊዜ የለም። ለስርዓት ግን ዓይን ተጨቁኛለሁ ማለት አይደለም። ይሄ ጆሮ ተጨቆነ ማለት አይደለም። እሱ ጸጋው ይሄ ስለሆነ ነው። ጸጋው ስለሆነ መስመር በቃ አሁን በእግር ብንጎርስ ታንቀን ነው የምንሞታቸው፣ እግር ሳር ስላለው ስለሚረግጥ ማለት አይሆንም። ደግሞ መውደቃችን እንዴት አድርገን እንጎርሳለን? ለሁሉም ድርሻ አለው ማለት ነው። እና እግዚአብሔር የስርዓት አምላክ መሆኑን አፈጣጠራችን ሁሉ ይነገር። ከተፈጠረው ፍጥረት ሁሉ ያለ ሰው ስርዓት ያፈረሰ የለም እና ያለ ጋኔን ማለት ነው። ፀሐይ እንዴት ለእኔ ቀን ብቻ የሰጠኝ ሌሊትን ጨምራ? በፍጹም የተሰጣትን ቀን ታበራለች። ጨረቃም እንዲሁ፣ ከዋክብትም እንዲሁ፣ ሁሉም በስርዓቱ ማለት ነው። አራዊት ሌሊት እንዲሰማሩ የተፈጠሩ አራዊት ቀን አይመጡም በፍጹም። ሌሊት ለአራዊት ነው የተባለ ሌሊት ነው ያንተ የተባለው አራዊት እስከዚያ ድረስ በቀን አይመጣም። የቀኑ በቀን ይወጣል እና ሁሉም ስርዓቱን ጠብቆ ይኖራል። እግዚአብሔር የስርዓት አምላክ ነው። ታዲያ እንደዚያ ከሆነ ሰው መስማት ያለበት ማንን ነው ሲባል ሰው ወደ ስርዓት ማደግ አለበት እንጂ ስርዓት ወደ ሰው መውረድ የለበትም። አሁን ትውልዱ ምንድን ነው የሚለው? ስርዓት ጥሰው የሚነግሩትን አባቶች እንደ ደግ አባት ይቆጥራል። እንደ ደግ አባት አባ ገሌ በጣም ጥሩ ናቸው፣ እኔ እሳቸውን የሚመቹኝ እሳቸው ጋር ነው ማረፍ የምፈልገው ብሎ ይናገራል ማለት ነው። ሰው ወደ ስርዓት ያድጋል እንጂ ስርዓት ወደ ሰው አይወርድም። ሰው ወደ እግዚአብሔር ያድጋል እንጂ እግዚአብሔር ወደ ሰው አያንስም። ወደ እግዚአብሔር ፈቃድ ነው። ሰው ወደ እግዚአብሔር ፈቃድህ ይሁን ይባላል እንጂ ፈቃዴ ይሁን ብለን እኮ ጸልየን አናውቅም። ፈቃድህ ይሁን ነው፣ ወይኩን ፈቃድከ ነው እንጂ ወይኩን ፈቃዴ የሚል ጸሎት የለም። ፈቃዴ ይሁን የሚል ጸሎት የለም። ፈቃድህ ይሁን ማለት ሰው ወደ እግዚአብሔር ፈቃድ ማደግ አለበት። ለዚህ ነው። ስለዚህ አሁን ሰው መስማት ያለበት ማን ነው? ቅድም ያልኳቸው ነገሮች አሉ። ሰው መስማት ያለበት የመጀመሪያው እግዚአብሔር ነው መስማት ያለበት። እግዚአብሔር ምን ይላል? እሱን ነው ማዳመጥ ያለበት። ከዛ ቤተክርስቲያንን ማዳመጥ አለበት። ቤተክርስቲያን ማዳመጥ ማለት ምን ማለት ነው? ቤተክርስቲያን የምትፈልገውን ነው እንጂ እኛ ባሰመርነው መስመር ቤተክርስቲያን እንድትመጣ ማድረግ አይደለም። ቤተክርስቲያን የተፈቀደላትን መስመር፣ ቤተክርስቲያን ማለት ምን ማለት ናት? የክርስቶስ አካሉ ማለት ናት። የክርስቶስ አካሉ ናት። ወይእቲ ወውእቱ ርእሳ ለቤተክርስቲያን ወእንተ ይእቲ ሥጋሁ፣ ኤፌሶን ምዕራፍ 1 ቁጥር 23 ላይ እሱ ራሷ እሱ አካሉ ናት ብሏል። ስለዚህ ያቺ አካሉ ናት ቤተክርስቲያን። ያቺ ያለችው ቤተክርስቲያን ማለት ጎርጎርዮስ ያለውን መስማት፣ ቄርሎስ ያለውን መስማት፣ ነቢያት ያሉትን መስማት፣ ሐዋርያት ያሉትን መስማት፣ ሰለስቱ ምዕት ያሉትን መስማት፣ ከሰዎቹ ግድፈት ጋር ምን አለን ማለት ነው። ስለዚህ አባቶች ደግሞ የሚሰማቸው ካጡ ዝም ይላሉ፣ እውነት ለመናገር ማለት ነው። እግዚአብሔርም ሰሚ ሳይኖር አይናገርም። እንግዲህ ሰባቱን ፍጥረታት እኮ በዝምታ ነው የፈጠረ እግዚአብሔር። ዝምት ፈጠርና ብርሃን ላይ ሲደርስ ብርሃን ይሁን ብሎ ተናገረ። ለምንድን ነው ስድስቱን ዝም ብሎ የፈጠረ ሲባል ሰባቱን የፈጠረ እስከዚያ ሰሚ የለም። መላእክት የሚሰሙ መፈጠር ሲጀምሩ እየተናገረ መፍጠር ጀመረ ማለት ነው። ሰሚ በሌለበት መናገር ነውር ነው። እግዚአብሔር የማይናገርም እንኳን ሰውም ማለት ነው። ዘከመዝ ልማዶሙ ለአበው ይምትሩ ምዕዳነ እምኀበ ዘይሰምዖሙ ይላል መጽሐፍ። ከማይሰማቸው ጆሮ ምክር ማቋረጥ የአባቶች ልማዳቸው ነው ይላል ፊልክስዩስ። ለማይሰማቸው ጆሮ ምክር ማቋረጥ የአባቶቻችን ልማዳቸው ነው። እና አሁን እንግዲህ እንደምናየው ሰው የየራሱን ሰባኪ አበጅቷል፣ የየራሱን ባይታዊ አበጅቷል፣ የየራሱን ጳጳስም ሊያበጅ ያሰበ ይመስለኛል። እኔ ሰውን ማለት ነው። ሰው ቤተክርስቲያን ብትፈቅድለት ኖሮ እሱ የሚወደውን ጳጳስ ብቻ ቁጭ ማድረግ ሁሉ ሊፈልግ ይችላል ሰው ማለት ነው። ግን ቁም ነገሩ ምንድን ነው? እንደዚህ የሆነ ምንድን ነው? ወደ ፍላጎታችን የሚመጣልትን ሰው እኛ ትክክል ነው ያልነው። አንድ ሰው እኮ እኛ ትክክል ያልነው ሰው ትክክል ለመሆኑ እንኳን ማስረጃ የለንም እኮ። ትክክል ያልሆን ሰዎች ስለ ትክክል በምን ማስረጃ አለን? እኛ ትክክል አይደለንማ። እኛ ትክክልን የምናውቀው በትክክል አለት ላይ የቆመ ሰው ነው በእውነቱ ማለት ነው። እንደ ባህር ላይ ያለው ሰው እኮ አልናወጽም አይልም። ራሳችን ባህር ላይ ሆነን እየተናወጽ እገሌ ትክክል ነው እገሌ ትክክል አይደለም ብለን ለመመወሰን እንኳን አቅም የሌለን ሰዎች መርጠን ለመስማት እንኳን አቅም የለንም። ታዲያ ምንድን ነው ማድረግ ያለብን ሲባል አንድን ሰው የቤተ ክርስቲያንን ከተናገረ አባታችንን እንሰማዋለን።
የራሱን ከተናገረ አንሰማውም። የምንሰማው በምንድን ነው ከተባለ ቤተ ክርስቲያን ምን ትላለች ባልን ጊዜ ነቢያት፣ ሐዋርያት፣ ሊቃውንት ምን ብለውት ነበር? ከአሁን በፊት ቅዱሳን አባቶቻችን ምን አድርገው ነበረ? እኛ የትናንትናውን አምላክ ስለምንከተል ማለት ነው። እግዚአብሔር የትናንትናው አምላክ ስለሆነ በትናንትናዎች መንገድ ነው የምንሄደው። ስለዚህ የትናንትናውን የሚናገር ከመጣ እንሰማዋለን። እንዲያውም አባቶቻችን እኮ መጻሕፍትን በእናት ጡት የመሰሏት ከዚህ የተነሳ ነው። እናት 10 ልጅ ብትወልድ 10 ጡት አታወጣም። የመጀመሪያውን ልጅ ባሳደገችበት ጡት ነው 10ሩን የምታሳድግ ማለት ነው። ቤተ ክርስቲያን ሐዋርያትን ባሳደገችበት ጡት ዛሬ ሰማዕታትን አሳድጋለች። ሰማዕታትን ሊቃውንትን አሳድጋለች። ዛሬ የሚመጣው ያድግበታል። ስለዚህ ትንሹም ትልቅም ልጅ ያድግበታል ማለት ትልልቆቹ ቅዱሳን ያደጉበት ብሉይና ሐዲስ ነው። የቤተክርስቲያን ጡቷ የተባለች ሚ አዳም አጥባትኪ እህተ የመራት ሙሽራ ጡቶች እንዴት ያምራሉ ብሎ ሰሎሞን የተናገራት ቤተክርስቲያን ብሉይና ሐዲስ ጡቶች እንዴት ያምራሉ ነው። ስለዚህ እንደሱ ነው። በደጋ ውሃና በቆላ ውሃ እያሉ ይመስሉታል። የደጋ ውሃ ቆላ ሲወርድ ወደ ቢጫ አይቀየርም ወይም ወይን አይሆንም። ደጋ አባቶቻችን የጽድቅ ደጎች የኃጢአት በረሃ የሌለባቸው፣ ቆላ እኛ የኃጢአት በረሃ የበላን ከኛ ሲመጣ ውሃው አንድ ነው፣ ቃሉ ያው ነው። ያንን ያልተለወጠውን ቃል መስማት። ስለዚህ እንደ ቤተ ክርስቲያን አንድ ክርስቲያን በስርዓት ኖረ የሚባለው ቤተ ክርስቲያናዊ ሲሆን ነው እንጂ እሱ የሚፈልገው ሲሆንለት አይደለም። ስለዚህ ቤተ ክርስቲያን ምን ትላለች? መዋቅር ውስጥ ያለ ሰው ሊሳሳት ይችላል። ከላይ እስከታች ያለ ሰው ማለት ያ አይደለም። ግን ቤተ ክርስቲያን ያ ሰውዬ ቤተ ክርስቲያን አይደለም። ቤተ ክርስቲያን የምንለው የዚያ ሰውዬ ክህነቱ፣ የዚያ ሰውዬ ቡራኬው፣ የዚያ ሰውዬ ትክክለኛ ቃሉ ግን አባታችን ነው፣ ቃላችን ነው፣ ሕይወታችን ነው። የእሱ ሕይወት ግን ሕይወታችን አይደለም። ካቃተው ማለት ነው። ወኩሉ ጾሮ ይጸውር፣ ሰው የየራሱን ሸክም ይሸከማል። ማንም የማንን ሸክም አይሸከም፣ የየራሱን ሸክም ገላትያ 6 ላይ ያለውን አበው ሲተረጉሙት ሰው በሰው ኃጢአት አይጎዳም፣ ሰው በሰው ጽድቅ እንደማይጠቀመው ማለት ምን ማለት ነው? የዚያን ጻድቅ ካልመሰለው ማለት ነው። በሰው ጽድቅ እንደማይጠቀመው በሰው ኃጢአትም አይጎዳም። ምን ማለት ነው? ካልተከተለው ማለት ነው። ወይም ደግሞ እንደ ተስቦ በሽታ አንድ መነኩሴ ወይም ካህን ወይም ሊቀ ጳጳስ ሊሆን ይችላል። በደለኛ ቢሆን በደሉን በቡራኬው አድርጎ አይተላለፍብኝም። እኔም ጨነቀኝ ታዲያ ቡራኬውን ከሰጠኝ፣ ትምህርቱን ከሰጠኝ፣ ስርዓቱን ከሰጠኝ አባቴ ነው። የምንቀበለው ይህንን ነው ማለት ነው። ስለዚህ ቤተክርስቲያናዊነት ማለት መንፈስ ቅዱሳዊ ጉባኤያዊ የሆነውን ነገር አክብሮ መቀበል ነው። ያንን የማክብሮ መቀበል ጉባኤውን፣ ቅዳሴውን፣ የአባቶቻችን ቃልና ተግሳጽ አክብሮ መቀበል ይሄ ስርዓትን ማክበር ይባላልና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ ነፋሳት ሳይነፍሱ ቀላያት ሳይፈሱ ብርሃናት ሳይመላለሱ ሐመልማላት ሳይበቅሉ ምድርና ሰማይ ሳይዘረጋ ምስጋና ከባሕርዩ እየፈለቀለት ሲሰለስ ሲቀደስ የኖረ ዓለምን በማይመረመር ጥበቡ አጋዥ ሳያስፈልገው የፈጠረ ትንኝንም እንኳ ሳይዘነጋ የሚመግብ ለኩነተ ሥጋ መጥቶ ሥጋችንን ለብሶ ከውድቀት ያነሳን የሰላማችን ራስ ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አእላፍ መላእክት የምስጋናዋን ባሕሪ ቀድተው ከማይጨርሱት እናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ክቡር አባታችን ሊቀ ብርሃናት ቆሞስ አባ ገብረ መድኅን የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የቅድስት ቤተ ክርስቲያን ቤት ምዕመናን በእግዚአብሔር ሰላም እንዴት አደራችሁ? እንዴት ሰነበታችሁ? እንደምን ቆያችሁ? የአባቶቻችን አምላክ ለዘላለሙ የተመሰገነ ይሁን። በመካከላችን ተገኝቶ ያስተምረን። ነፍስ ጽግብት ጸቃው አማር ትሜንን ወለነፍስ ርህብት መሪርኒ ጥዑመ ያስተርእያ። የጠገበች ነፍስ የማር ወለላን ትንቃለች። ለተራበች ነፍስ ለተራበች ሰውነት መራራው ሁሉ ይጣፍጣታል በሚል ርዕስ እንማማራለን። ለጠገበች ሰውነት በሉሲ ይህ እናደርገው መሰል፣ የጠገበች ሰውነት የማር ወለላን ትንቃለች፣ ለተራበች ሰውነት መራራው ሁሉ ይጥማታል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይህንን የምናገኘው ባለጥበብ ሰሎሞን ጥበብ ሁሉ የተቀዳበት የእግዚአብሔር የምስጢሩ ጎርፍ የጎረፈበት ነገረ ቤተ ክርስቲያንን፣ ነገረ ማርያሙን፣ ነገረ ክርስቶስን፣ ነገረ ሐዋርያትን፣ ነገረ ካህናትን በጥቂት ድርሰቶቹ ጠቅልሎ አመስጥሮ የተናገረው አባታችን ጥበበኛው ሰሎሞን በመጽሐፈ ተግሣጽ ምዕራፍ 3 ቁጥር 7 ላይ የተናገረው ኃይለ ቃል ነው። የጠገበች ሰውነት የማር ወለላ ትንቃለች። ሁላችሁም ታውቁታላችሁ። ሰው ሲጠግብ ምን ይላል? ይብሉ ብላ ብይ ሲሉት ሰው ማርም አልስ ሲል ሰምታችሁ ታውቁ? ማርም አልስ ምን ቢጣፍጥ አልበላም፣ የሚጨምር ነገር ቢጣፍጥም አይኔ ቁልጭ ቁልጭ ቢልም ባየውም ሆዴ አይጨምርም። የምወደውን የሚጥመውን ማር እንኳ ቢሆን አልስም። ለምን? ሆድ ከመሙላቱ የተነሳ። ይህንን ምሳሌ አባቶቻችን የኢትዮጵያውያን አባቶቻችን ተረታቸው እንኳን ከመጻሕፍት የተወሰደ ነው። መጻሕፍቱ ከተረት የተወሰዱ ግን አይደሉም። ተረቱ ግን ከመጽሐፍም የተወሰደ፣ ምክንያቱም የክርስቲያን ንግግሩ በብሉይ በሐዲስ የታሸ የተቀመመ መሆን አለበት። አባቶቻችን ሲተረጉሙ አብርሃም ማለት የምግባር ቅመም ማለት ነው ብለው እንደሚተረጉሙት አበ ብዙኃን የሚለውን ረስተነው አይደለም። አንደኛውን ትርጉም ደግሞ ሲያመጡት አብርሃም ማለት የምግባር ቅመም ማለት ነው። ከሰማዕትነቱም ከመናኔውም ከትዳሩም ከምጽዋቱም ከእንግዳ መቀበሉም ከስደቱም ከጸሎቱም ከመስዋዕቱም ከደግነቱም ከሁሉ ያለበት የምግባር ቅመም። በዚህ ዘመን ደግሞ ሰው የነገር ቅመም ከዝሙቱም አለበት፣ ከዘፈኑም አለበት፣ የኃጢአት ቅመም ከክደቱም። አንዳንድ ጊዜ ሰው ቸግሮታል። ቤተ ክርስቲያን እየተባለ ደግሞ እስኪ ደግሞ ከመናፍቃን አዳራሽ ደግሞ ሂጄ ልምጣ። ከስንት መቀመም ይቻለዋል ሰው። የደግ ነገር ቅመም መሆን ነው እንጂ የክፋትም የደግነትም ቅመም መሆን አይቻልም። ይነቅኑ ማይ መሪር ወማይ ጥዑም እምአሐዱ አዘቅት፣ ከአንድ ምንጭ መራራና ጣፋጭ ውሃ ሊቀዳ ይቻላልን? ከአንድ ክርስቲያንም ምንፍቅናም ክርስትናም አይቀዳም፣ ሊለይለት ይገባል። እና የጠገበች ነፍስ የማር ወለላን ትንቃለች ብሎ የተናገረው ባጭሩ ታቦተ ሕጉ ስለቆመ ምስጢሩን ብቻ ተናግሬ ጠቀልለዋል። የጠገበች ነፍስ የማር ወለላን ትንቃለች ምን ማለት ነው? በኃጢአት የጠገበች ሰውነት ጽድቅ ሁሉ ያስጠላታል። ኃጢአትን የሞላች ሰውነት፣ ኃጢአትን የጠገበች ሰውነት ጽድቅ ሁሉ ይመራታል። ጽድቅ ሁሉ ያክረሸርሻታል፣ ያንገፈግፋታል፣ ያስጠላታል። ጽድቅን ሁሉ ትመረራለች። ሰውየው ስለጠገበ ማሩ ኧረ እንደው ማሩ አታስጠሉኝ፣ በዚህ ግድም አታምጡብኝ ይላል። ማሩ መራራ ሆኖ ግን አይደለም፣ ሰውየው ስለጠገበ ነው እንጂ። እንደዚህ ሁሉ አሁን ዘፈንን የጠገበ ሰው ማህሌት እንዴት ሊጥመው ይችላል? ይመረዋል። ኃጢአትን የጠገበ ሰው የሞላ ብርጭቆ ውሃ የሞላ ብርጭቆ ማር ብጨምርበት መድፋት ነው እንጂ አያስገባው። ዘፈንን የጠገበ ሰው ቅዱስ ያሬድ እንዲህ ብሎ ቢሉት ተረት ሊመስለው ይችላል። ለስጋዊ ሰው መንፈሳዊ ነገር ቢነግሩት እብደት ይመስለዋል ይላል ቅዱስ ጳውሎስ። ዘፈንን ለጠገበ ማህሌት አይጥመውም። እንቅልፍን ለጠገበ ሰው፣ ለጠገበ ማለት እንቅልፍን ዝም ብሎ የሚወድ ማለት ነው እንጂ እንቅልፍ ይጠገባል? በዚህ ዓለም ያልተጨረሰ ነገር አንዱ ምንድነው? እንቅልፍ ነው። እንቅልፍን ጨርሶ የሚያውቃል? ማታም መተኛት ማልዳም መተኛት። አንዳንዱ ከቀኑ ሁሉ ተበድሮ የሚተኛል። ሌሊቱ አንሶ ደግሞ ቀኑ 3 ሰዓት ተበድሮ የሚተኛ ማለት ነው። መተኛት፣ በልቶ ሲያበቃ መተኛት። ይህንን የጠገበ በእንቅልፍ ከእንቅልፍ ጋር የተወዳጀ የተፈራረመ ማኅተም የረገጠ እንዲያው የእንቅልፍ ምስክር ያለው እንቅልፍን የጠገበ ያጣጣመ ሰው ኪዳን ሊጥመው አይችልም። ማለዳ ቤተ ክርስቲያን መምጣት አይጥመውም፣ ይመረዋል። ወሬና ፍልስፍና የጠገበ ሰው ቃለ እግዚአብሔር መስማት አይጥመውም። እያያችሁት አይደል? ቃና ምናምን እያለ ሰው 24 ሰዓት አፍጥጦ እየዋለ ቃለ እግዚአብሔር ለደቂቃ መስማት አቅቶት እያቁመጠመጠ። የጠገበች ሰውነት የማር ወለላ አይጥማትም። ኃጢአትን የጠገበ ሰው ጽድቅ ሁሉ ይመረዋል። አዎ ቃለ እግዚአብሔር አንሰማም። የዝሙት ጋዜጦችን የዝሙት መጽሔቶችን ለማንበብ ተገትረን ፌስቡክ ላይ ኢንተርኔት ላይ የሚለቀቁ የዝሙት ወሬዎችን ለማንበብ እስከ 9 ሰዓት እንቅልፉን አጥቶ የሚያድር ወጣት አለ። ቃለ እግዚአብሔር ሲያነብ ግን እንቅልፍ ገልብጦ ይጥለዋል። አያውቅም። ቃለ እግዚአብሔር አይገብ። ኃጢአትና ፍልስፍና ከንቱ ወሬ የሞላው ብርጭቆ ሆንን። ሰው እኮ የእግዚአብሔር ገንቦ ነበረ። ማር ይስሐቅ ምን ይላል? ገንቦ ብርጭቆ በውሃ እንደሚታጠብ የሰው ልብ በቃለ እግዚአብሔር ይታጠባል። ብረትን በሞረድ እንደሚወለውሉት እንደሚያጠሩት የሰው ልቡና ደግሞ ቃለ እግዚአብሔር በመስማት ይጠራል፣ ይወለወላል፣ ይንቦገቦጋል። አፈጳዚዮን ቅዱስ ዮሐንስ አፈወርቅ ምን ይላል? በምንት ይትረየጽ ህሊናቲነ አኮኑ በአንብቦ መጻሕፍት ወበተጸምዶ ለሰሚዖቶን። ልቡናችን በምን ሊወለወል ሊጠራ ሊገራ ጽዱል ብሩህ ሊሆን ይችላል መጻሕፍትን ካልሰማ በስተቀር ይላል። አሁን ቃለ እግዚአብሔር መስማት የማንችለው ይዘንስ መሄድ የማንችለው ቅጥረ ቤተ ክርስቲያኑን ስንወጣ መንገድ ላይ ሾልኮ የሚቀርብን ለምንድን ነው ተብሎ ቢጠየቅ ወሬ፣ ፍልስፍና፣ ከንቱ ተረት ስለሞላን። የቅዱስ ጊዮርጊስ ቦታው የት ነው? እናቱ ማን ትባላለች ቢባል የማያውቅ ሰው የአንድ ኳስ ተጫዋች የጫማ ቁጥሩን ሳይቀር ይናገራል። እጅግ የምናሳዝን እኮ ነው። የጫማ ቁጥራቸውን በዚህ ገሌ የሚባለው ተጫዋች ገሌ የሚባለው አትሌት ነገ የዛሬ ሳምንት ያገባል የሚል ከንቱ ወሬ ሞልቶናልና ቃለ እግዚአብሔር መስማት አይሆንልንም፣ አንይዝም። ኃጢአትን ለጠገበች ጽድቅ ሁሉ ያስጠላታል። ኃጢአትን ጠግበዋልና ጾም ያስጠላቸዋል። የሆድ ሐሳብ ለሞላው ጾም ያስጠላዋል። እንዲያውም ኧረ ቆይ ጹም ሲሉት እኔ ጭንቅ አልችልም ይላል። ይቅርታ አድርጉልኝ ጭንቅ አልችልም እያለ ይበላል ማለት ነው። እንግዲያ የዛሬውን ጭንቅ ከመቻል የሲኦል ጭንቅ መሸከም ይሻላል። እንዲህ እያለ ያመካኛል። ሆዳምነት ስለሞላን ጾም አይጥመንም፣ ትጋት አይጥመንም። ስንፍና ስለሞላን፣ ስጋዊነት ስለሞላን ምጽዋት አይጥመንም። ሰው እንዲያውም አሁን ለነዳይ የሚሰጠው ዝርዝር ሳንቲም ካለው ብቻ ነው። ኪሱን ይዳስስና ዝርዝር ሳንቲም ሳለው ሾልኮ መውደቁ ስለማይቀር በዚያው ልጽደቅበት ብሎ ይሰጣል። ከሚወድቅ ጸድቄበት ቢጠፋ ይሻላል ብሎ ማለት ነው። አስቦ የሚሰጥ የለም። ክርስቶስን የምትወዱት ከሆነ ክርስቶስ ማለት እኮ ከጽርሐ አርያም በላይ ያለ ከበርባሮስ በታች የጠለቀ ከአድማስና ከናጌብ የሰፋ ብቻ አይደለም። ክርስቶስ ማለት እሱ ቅማል እየገነፈለበት ያለው ነዳይ ክርስቶስ ነው። ክርስቶስ ራስ ነው፣ እኛ አካላቶቹ ነን። ውእቱ ርእስ ንሕነ አባል ወውእቱ ርእስ ይላል ቅዱስ ዮሐንስ አፈወርቅ። እሱ ራስ ነው፣ እኛ ደግሞ እጅ እግር ነን ይላል። ኃጢአትን ለጠገበ ሰው ጽድቅ አይጠመውም። ጾም ቢያወሩለት ቁርባን ቢነግሩት አይገባውም። አሁን ሰው የገጠሩ ሰው በክረምት መንገድ ሲሄድ ጥቂት ዝናብ ከመታው የበሰበሰ ዝናብ አይፈራም ይላል። ሰምታችሁ ታውቃላችሁ? የበሰበሰ ዝናብ አይፈራም። አሁን እንደዚህ ሰው የበሰበሰ ዝናብ አይፈራም ብሎ ኃጢአትን ለምዶታል። በየቀኑ መጨመር መጨመር። አረ እግዚአብሔር ቸር ነው፣ እናንተ ናችሁ ሸክም የምታከብዱ። እግዚአብሔር ቸር ነው። ኃጢአትን እየለመደ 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 መጣ። ጽድቅን እየናቃት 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 እያቃለላት እያቃለላት በቃ እንደዚህ መጣ። ለምን? ኃጢአትን ስለጠገበ፣ ኃጢአትን ስለተዛመደ፣ ከሆዱ ስላዋለው ስላሳደረው።
አባቶቻችን ምን ይላሉ? ወደ ዕለቱ ርዕስ ቶሎ ብዬ ትምህርት ልምጣና ልጠቅልል። የዋርካ ዛፍ ኃጢአት በዋርካ ዛፍ ትመሰላለች። ዕለቱን የተተከለች ዕለት ሕፃን ልጅ ይነቅላታል። ዓመት ከተቀመጠች ግን 50 ሰው አይነቅላትም ይላል። ኃጢአትም ዕለትን ከተናዘዟት ወዲያው እንደሰሯት ከተናዘዟት ተነቅላ ትወድቃለች። ከዋለች ካደረች ግን ልቡናን ታጨልማለች። ስታጨልም ልብ ይደነድናል። ልብ ሲደነድን አልሰበር ይላል። ምክር አልሰማ ይላል። ምክር አልሰማ ሲል ከሃዲ ይሆናል። መናፍቅነት የሚመጣው በዚህ ምክንያት ሌላ በምን ይመጣል? ልብ ሲጨልም ነው። እስመ ግዘፈ ልብ ይትቃወሞ ዘልፈ ለጽድቀ እግዚአብሔር። የልብ መደንደን የልብ መወፈር የእግዚአብሔርን ጽድቅ ይቃወማል ብሎ ይናገራል። እና መብል መጠጥ ስላደነደንን ስጋው ደግሞ የቁርባን ትምህርት አይጥመንም፣ የጸሎት ትምህርት እንቅልፍ ስላደነደንን እሱ ስለጣመን የጸሎት ትምህርት አይጥመንም። ለምዶታል ሰው ምንም አይጸልይም። ማለት የባለጸጋ ጸሎቱ አጭር ነው ይባላል። ሰምታችሁ ታውቃላችሁ? ለምን ድሃ እምበለው እንዳታሳጣኝ፣ ልብስም እንዳታሳጣኝ፣ ጤናም እንዳታሳጣኝ ሲል ጸሎቱ ረጅም ነው። ይሄ ግን እንደው ዝም ብሎ ቆይ ቆይ እንደሚል ሰው ሲያማትብ ቅጥ የለውም። ዝም ብሎ እንደዚህ አድርጎ ዝም ብሎ ተመልሶ ይመጣል። ስላልጎደለበት ነው። ነፍሱ መጉደሏን ግን አላወቀም። ስለዚህ የጽድቅ ስግደትም የሚያቅተን ጸሎትም የሚደክመን ማለዳ መምጣትም ቤተክርስቲያን የምንፈራው አስራት በኩራት መክፈል የሚያስጠላን መመጽወት የሚያስጠላን መታረቅ የሚያስጠላን ድንግልና መጠበቅ የሚያስጠላን ክፋትን ስለሞላን ነው። ምን እናድርግ? ቃለ እግዚአብሔር እንስማ፣ ኃጢአታችንን እንድንናዘዝ እግዚአብሔር ኃይሉን ያድለን። ከዚያ በኋላ ጽድቁ የሚጥመው አስጠልቷት፣ እንደው እኮ የሚገርም ነው። የሚጥመው አስጠልቷት መራራው ይጥማታል። መራራ የተባለ ኃጢአት ነው። ሌሊት ማኅሌት ላይ መጥቶ አያድርም። ጭፈራ ቤት ግን እስከ 9 ሰዓት ያድራል። መራራው ይጥመዋል። ድንግልና ያስጠላዋል፣ ዝሙት ግን ይጥመዋል። ስብከት ቃለ እግዚአብሔር ያስጠላዋል፣ ወሬ ግን ይጥመዋል። የመብራት ፖል ተደግፎ አንድ ሰዓት ያወራል። ኃጢአትን የጠገበች ሰውነት ማርን ትንቃለች፣ መራራን ይጥማታል። ሌላው ላሳጥረውና ሁለተኛው ክፍል ላይ ስደርስ የመጨረሻ የጠገበች ሰውነት መራራን ማር ወለላን ሁሉ ትንቃለች ማለት ረድኤተ እግዚአብሔርን የጠገበች ሰውነት፣ ረድኤተ እግዚአብሔር የጠገበች ሰውነት ኃጢአትን ሁሉ የዓለምን ምቾት ሁሉ ትንቃለች። በረድኤተ እግዚአብሔር የጠገበች ሰውነት መብልን ትንቃለች። ከክርስቶስ ረድኤት ጠግባለችና። ክርስቶስን የለበሰች ሰውነት ምድራዊ ልብስን በመደርደር አትደክምም፣ ልብስን ትንቃለች። ክርስቶስን ሰርጎ ዓለም በሚባል በክርስቶስ የምታጌጥ ነፍስ ጌጥን ሁሉ ትንቃለች። አላያችኋቸውም? የከተማ ሴቶችን የጆሮ ጉትቻ አንሷቸው የአፍንጫ ጉትቻ ሁሉ አበጅተዋል። ረድኤተ እግዚአብሔር ስለተለያቸው ክርስቶስ ጌጥ ስላላደረጉ ጌጥን ሁሉ ይደረድራሉ። ወይ ምንም አናጌጥ ብንለብስ አያምርብን፣ ብንበላ አይሞቀን። ክርስቶስን የጠገበች ሰውነት ጌጥን ሁሉ አታበዛም፣ ጌጧ እሷ ነውና። ክርስቶስን የጠገበች ሰውነት ንብረትን ሁሉ ትንቃለች፣ ንዋዮሙ ለነዳያን የሚባል ክርስቶስን ገንዘብ አድርጋለችና። ክርስቶስን የጠገበች ሰውነት በቤቷ አትኮራም፣ ቤትን ሁሉ ትንቃለች። ለምን? ሀገር ክርስቶስ ነውና። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲ ሀገር ሥላሴ ናቸውና፣ ሀገር መንግሥተ ሰማያት ናትና፣ ሀገር ቤተ ክርስቲያን ናትና፣ ሀገር ገነት ናትና፣ ሀገር ድንግል ማርያም ናትና ቤቱ ይንቀዋል፣ አይኮራበትም። ክርስቶስን የጠገበች ሰውነት መኝታን፣ እንቅልፍን፣ ምቾትን ትንቃለች። ኢይሁበ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ፣ ለዓይኖቼ እንቅልፍን ለሽፋሽፍቶቼ እረፍትን አልሰጥም። ወይ ዕረፍተ ለመላትሔ ለጉንጮቼም እረፍትን አልሰጥም እስከ ረክቦ የእግዚአብሔር የአምላኬን የያዕቆብን አምላክ ማደሪያ እስከማገኝ ድረስ እያለ አያርፍም። እረፍትን ይንቃል። አሁን ሰው የዓመት እረፍት ብሎ ያወጣል። የመንግስት ሰራተኛ በመንጓለል የሚጨርሰው ይገርማል። የዓመት እረፍት ብሎ የዓመት መጉላላት ቢባል ይሻላል። በእውነቱ ሰው ካልጸደቀበት፣ ካልቆረበበት፣ ከእግዚአብሔር ጋር ካልተገናኘበት መቀማጠል ምን ያደርጋል? ነፍስን ያጎሰቁላል። እና ታላቁ አባታችን ረድኤተ እግዚአብሔርን የጠገበች ሰውነት መራራን ወለላን ትንቃለች፣ መራራ ይጣፍጣታል ማለት ረድኤተ እግዚአብሔርን የጠገቡ ጻድቃን ምቾትን ይንቃሉ፣ ስቃይን ይወዳሉ ማለት። ምቾትን ይንቃሉ፣ ሹመትን ይጥላሉ፣ ይንቃሉ። መገፋት ይጥማቸዋል። ልብስን ይንቃሉ፣ መራቆት ይጥማቸዋል። ገንዘብን ይንቃሉ፣ ማጣት ደስ ይላቸዋል። እረፍትን ይንቃሉ፣ ይተጋሉ፣ ትጋት ይጥማቸዋል። መመስገንን ይጥላሉ፣ መሰደብ ይጥማቸዋል። እንዲህ እያሉ ነው የኖሩት እነ ቅዱስ ጊዮርጊስ ረድኤተ እግዚአብሔር ጠግበዋልና። እሱም መጣ፣ ከእናት አባቱ መጣ፣ ወደ ፋርስ ንጉሥ ሄደ። ሲሄድም ሹመት ተሾም፣ የአባትህን ሹመት ያዝ ተብሎ ነው የሄደው። ሲሄድም ክርስቲያኖችን ሲያሰቃያቸው አገኘ። ሙሉ ታሪኩን እስከ ሕይወቱ ፍጻሜ አይደለም እስከ ዛሬቱ ታሪክ ብቻ ነው የምነግራችሁ። የሕይወቱ ፍጻሜ ቃል ኪዳኑ የሚተረክበት ቀን ደግሞ ሚያዝያ 23 ስላለ ያኔ ትሰማላችሁ። ሄደ። ሊሾም ሲሄድ የአባቱን ንጉሥ የአባቱን ሹመት ለመሾም ወርቅ ጭኖ ብር ጭኖ ሲሄድ ክርስቲያኖች ሲሰቃዩ አየ። እጅግም ተከፋ፣ አዘነ። ይሄ ሹመት ለምኔ ነው? ሹመት እኮ ጥሩ ነው አይደል? ማዘዝ ጥሩ ነው፣ መቀማጠል ጥሩ ነው። ግን ጽድቅ ካልሰሩበት መራራ ነው። ምቾት ሹመት ይጥም ነበረ። አላያችኋቸውም? የተሾሙ ሰዎች እንዴት እንደሚኮሩ። ተሽከርካሪ ወንበር ደግሞ መጥቷል ዛሬ። እንዲያው እየተሽከረከሩ በዚያው ልቡናቸው ሁሉ የተሽከረከረ ሰዎች አሉ። ልባቸው ሁሉ የዞረባቸው የጠፋባቸው ጽድቅን የማያስተውሉ ብዙ ሰዎች አሉ። በእውነቱ ጽድቅ የማይታያቸው ገንዘብ የዓይናማዎችን ዓይን እውር ያደርጋል እንደተባለ ጽድቅን ትክ ብለው አይኑ ችግር ያለበት ሰው ፀሐይን ትክ ብሎ ማየት እንደማይችል የገንዘብ ችግር ያለበት ሰው እውነትን ትክ ብሎ ሊያያት አይቻለው። እንዲህ ታውረው የሚኖሩ ሰዎች አሉ። ምቾትን ናቃት። ምቾት ጥሩ ነው። መቀማጠል ጥሩ ነው። አጓቦ መባል ጥሩ ነው። የሽቤ ክብ መባል ጥሩ ነው። ሰው ሲሰግድ ሰውን ሁሉ መግዛት ጥሩ ነው። እግዚአብሔር ከሌለበት ግን ይመራል። ያንን ናቀ። ናቀና ገንዘቡን ሁሉ ወስዶ ለነዳያን ጨርሶ ሰጣቸው። ሄዶም እኔ ክርስቲያን ነኝ አለ። እስቲ እኔ ክርስቲያን ነኝ በሉ። እኔ ክርስቲያን ነኝ በሉ እንጂ። እኔ ምንድን ነኝ? ቅዱስ ጳውሎስ ምን አለ? አስተበቋክሙ ኦ አሃዊነ ከመ ትበሉ ኩልክሙ አሐተ ቃለ ወይእቲ አነ ዘክርስቶስ። ወንድሞቻችን ሁላችሁም አንድ ቃል እንድትናገሩ ለምናችኋለሁ። ይህችውም እኔ የክርስቶስ ነኝ ማለት ናት። እስቲ እኔ የክርስቶስ ነኝ በሉ። እኔ ማን ነኝ? የክርስቶስ ነኝ። እኔ የክርስቶስ ነኝ ማለት ደግሞ በአፍ አይደለም፣ በስራ ነው። ትዳርን አክብሮ መኖር እኔ የክርስቶስ ነኝ ማለት ነው። ምክንያቱም ባል የክርስቶስ ሚስት ደግሞ የቤተ ክርስቲያን ምሳሌዎች ስለሆኑ፣ ባል የመለኮት ሚስት የትስብእት ምሳሌ ስለሆኑ፣ የተዋሕዶ ምሳሌ ስለሆኑ ባልና ሚስት ቢፋቱ መለኮትና ትስብእት ከተዋሃዱ በኋላ ተለያይተዋል ብሎ እንደ መካድ ያስቆጥራል። የፍትሐ ነገሥት ሊቃውንት ሲያመሰጥሩልን ትዳሩን አክብሮ የሚኖር አነ ዘክርስቶስ ይላል። ትሕትና ያለው አነ ዘክርስቶስ፣ እንግዳ የሚቀበል አነ ዘክርስቶስ፣ ቆቡን እንደ ክርስቶስ የሾህ አክሊል፣ ቀሚሱን እንደ ከለሜዳው፣ መቋሚያውን እንደ ህለተ ወርቁ፣ ቅናቱን እንደ ሰንሰለቱ አርጎ የሚኖር መነኩሴ ደግሞ አነ ዘክርስቶስ ይላል። በትሕትና የሚኖር ዲያቆን አነ ዘክርስቶስ ይላል። ንጽሕናውን የሚጠብቅ ክርስቲያን አነ ዘክርስቶስ። እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ አይደለም። አነ ዘክርስቶስ፣ እኔ ክርስቶስ ነኝ፣ እኔ ክርስቲያን ነኝ ብሎ ተናገረ። ሲናገርም ተው ተብሎ አባበሉት። እሾምሃለሁ የመንግስቴን እኩሌታ እተዋል። ክርስትና ማለት የእግዚአብሔር ቤተሰቦች የሚጥም ነገርን እየናቁ ስለ ክርስቶስ መራራ ነገርን መቀበል ነው። ያንን ተው፣ እኔ ክርስቲያን ነኝ፣ አንተ በገንዘብ የታወርክ ብሎ ሲገስጸው ምን አደረገው? መጨረሻ ላይ ወስዳችሁ ራቁቱን አድርጋችሁ ሽርጥ ብቻ አገልድማችሁ ቸንክሩት አላቸው። በሶስት መቸንከራ ቸነከሩት። 70 የሚሆኑ የዘንባባ እሾህ የመሰሉ ችንካሮችን አዘጋጁለት። በዚያም ቸነከሩት። ረጃጅም የሆኑ ችንካሮቹን 70 መሪ የመርፌ ጫፍ እንኳን ስትወጋ እንዴት እንደምንሰቀቅ እናውቀዋለን። 70 አዘጋጅተው ቸነከሩት። በዚያ ሁሉ ታች ደግሞ ከክንድ ከክንድ የሚረዝሙ ችንካሮችን ችንካር ሹል ምስማር ያላቸው ጫማዎችን አዘጋጅተው ጫማ ጫሙት። ጫማዎቹ እስከ ጉልበቱ ድረስ ዘልቀው ጅማቱን በጣጥሰው ዘልቀውት ወጡ ይላል። ተጎንብሶ መሄድ ጀመረ። ክርስትና ማለት እንዲህ ነው። እንዲያፌዝን የምንኖርበት አይደለም። አሁን ቢሾም ይችል ነበር። ሹመት እኮ ይጥም ነበር። ሳይሰቃይ መኖር ይችል ነበረ። ግን ረድኤተ እግዚአብሔርን የጠገበች ነፍስ ሹመትን ጠልታ፣ ገንዘብን ጠልታ፣ ምቾትን ጠልታ እሾህንና ችንካርን መረጠች። ይሄ ማን ያደርገዋል? ክርስትና ማለት እንዲህ ነው። እንዲህም ሆነ። አሰቃዩት። እጅግ እጅግ የሚከፋ ስቃዮችን አሰቃዩት። አልክድም አለ፣ አምላኩን ያመሰግናል። ይህም ደግሞ ሲሳናቸው ከፈላ ጋን ውስጥ ከሚፈላ ጋን ውስጥ ጨመሩት። በዚያም ናላው እስከሚፈስ ድረስ በመዶሻ እንዲቀጠቅጡት ተደረገ። 7 ዓመት ነው። ለዚያውም 7 ደቂቃ እንኳን መቆም አቅቶን 2 ሰዓት ቆሞ ማስቀደስ እያቃተ አባቶቻችን የከፈሉት ይሄን ነው። ያን ሁሉ ቀጥቅጠው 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 ስቃይን ሲያሳዩት በዚህ ሁሉ አልካደም። በል እናሳርፍህ፣ ወዲህ የፈላ ውሃ፣ ወዲህ መዶሻ፣ ወዲህ ችንካር፣ ወዲህ እሾህ፣ በታች በላይ ምንድን ይባላል? ይሄንን የሰው አእምሮ ሊገልጸው አይችልም። ይህን ሁሉ ስቃይ ሲያደርጉበት እንድታርፍ ክርስቶስን ካድ ተባለ። አልክድም። ክዶ እረፍት እኮ ይጥም ነበር፣ ከስቃይ ማረፍ። ከደዌያችን እንኳን ጥቂት እህ ስንል፣ ሆድ ቁርጠት እንኳን ትንሽ ስናርፍ ደስ ይላል እኮ። ያንን ትቶ ግን መቆጥቀጥን መረጠ። ያን ጊዜ ቅዱስ ሚካኤል መጣና የፈላውን ውሃ በረደለት፣ ቁስሉንም እንዳልቆሰለ አድርጎ እርግፍ አድርገለት ከሰውነቱ ላይ። በእውነቱ የቅዱሳን አምላክ የተመሰገነ ይሁን። አሁንም ይህን ሁሉ አድርገው ደግሞ ቀጠሉና ምን አደረጉት? መንኮራኩርን አዘጋጁ። እስር ቤት ጣሉት። እስር ቤት ውስጥ ተጥሎ እሱ ግን ያመሰግናል። ጎበዝ ሆድ ነው ጾም ነው የሚያደክም? እስቲ መልሱ ሁላችሁ በአንድ ድምፅ፣ ሰዓት ስለሌለ። ሆድ ነው ጾም ነው የሚያደክም? አቤት ማን ነው? ሆድ ነው የሚያደክም። አበዳችሁ? ሆድ ነው የሚያደክም። እንዳትቆጡ እሺ። ሆድ ነው የሚያደክም። አሁን አንድ የገዳም መነኩሴ፣ እኔ ከተማ መነኩሴ ነኝ። አንድ የገዳም መነኩሴ ተጋድሎን የለመደና አንድ ይሄ አካባቢ ማን እንደሚባል አላውቀውም፣ አዲስ አበባን ስለማላውቅ፣ አንድ የከተማ ልጅ የ3 ሰዓት መንገድ አብረው ቢሄዱ ማን ነው የሚደክም? ማን ነው የሚደክም? ከውሃ እንደወጣ አሳ ትንፍስ ትንፍስ ብሎ ተንሰራፍቶ የሚተኛ ማን ነው? የከተማው ነው። በየማልዳ 2 ሰዓት ቁርስ፣ 6 ሰዓት ምሳ እያለ ሌሉ ቀን ተሌት የሚበላው ነው። ጾም ግን ኃይል ናት። ሙቶ መስሏቸው ጾሙን እስር ቤት ውስጥ ጣሉት አሉት። እንዴ እኮ ክርስቶስን ክዶ መብላት ይችል ነበር። ያ እኮ ይጥም ነበር። ያንቆ ለክርስቶስ መራራውን መከራ ወደደው። እስር ቤት ውስጥ ይሄዱ አምላኬ አትተወኝ እያለ ሲጸልይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሳመው ይላል። በትንፋሹም ኃይልን አሳደረበት፣ ብርታትን አሳደረበት። ኋላ ስቃዩ ለእሱ ስቃይ ሳይሆን እሱ ለመከራው ስቃይ እንዲሆን አደረገው። ለመከራው ስቃይ እንዲሆንበት፣ ለነገስታቱ ስቃይ እንዲሆንባቸው፣ ለእሳቱ እሳቱ ለጊዮርጊስ ስቃይ እንዲሆን ሳይሆን እሱ ለእሳቱ ስቃይ እንዲሆን፣ እሱ ለበረዶው ስቃይ እንዲሆን፣ እሱ ለሰይፉ ስቃይ እንዲሆን ኃይልን ሰጠው። የሚያደርጉት ሲጠፋቸው አትክድም አልክድም እፈር አንተ አላዊ ሲለው መንኮራኩር ተዘጋጀ። ጥርስ ያለው አንጀትን ዘርግፎ የሚያወጣ 40 ሰዎች የሚያዞሩት የሚፈጭ ፈጭቶ ዱቄት የሚያደርግ 40 ቀን ተዘጋጀ። ስንት ቀን አልኳችሁ? አሁን ሰውን ለማጥፋት 40 ቀን ምክር ይመከራል። 40 ቀን ዝግጅት ምን የብቻ እድሜ ዘመናቸውን የሰው ጥፋት የሚመክሩም አሉ። በእውነቱ አዘጋጁት፣ ተዘጋጀ። አሁን ስቃይ ሰንሰለት ያለው ጥርስ ያለው መጋዝ ያለው ሰይፍ ያለው ጦር ያለው ተዘጋጀ። በል እንግዲህ በዚህ ከምንፈጭህ ምረጥ ተባለ። ፍጩኝ አላቸው። ከዚያ አስቀድመው ሲያሰቃዩት ቆይተዋል፣ ሲገርፉት ቆይተዋል። ፍጩኝ እንግዲህ የብረት ቆብ አበጅተው እዚያ ውስጥ እሳት ሲያነዱበት ነበር፣ ሲቸነክሩትም ሲሰቅሉትም ነበር። አጋድመው የሕይወት ዛፍ የሃይማኖት ተክል ነውና ዛፍ ነውና ይፈልጡታል፣ ይጠርቡታል። እህል ነውና ያስፈጩታል፣ ይፈጩታል። የሃይማኖት እክል ነውና እኛን በምግባሩ እህልነት የሚያጠግብ ነውና የሃይማኖት መሬት ወንጌል የተዘራበት የሃይማኖት ወንጌል ነውና በመጋዝ በጦር ያርሱታል፣ ይቆርጡታል፣ ይቆራርጡታል። ይህን ሁሉ አድርገው ሲያቅታቸው ፈጩት። ፈጭተውም ከ10 ሰውነቱ ተቆራረጠ፣ ተጨመቀ። ደሙ ሲንጠባጠብ ወስደው ድግም እንዳይነሳ ብለው ታላቅ ድንጋይ ጫኑት። እግዚአብሔር የገለጠውን ማን ሊሸፍነው ይችላል? ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር፣ በተራራ ላይ የተሰራች ከተማ ማንም ሊሰውራት አይችልም። በክርስቶስ ተራራነት ላይ፣ በነቢያት ተራራነት ላይ፣ በሐዋርያት ተራራነት ላይ፣ በድንግል ማርያም ተራራነት ላይ፣ በወንጌል ተራራነት ላይ፣ በልዕልና ነፍስ ተራራነት ላይ የታነጸችን ሰውነት ሰው አጠፋታለሁ ቢችል ቢል፣ ሰው ሸሽጋታለሁ ቢል እሱ ይሸሽጋል እንጂ ተሸሽጋ አትቀርም። ወስደው ደፈኑት። ደሙንም እንኳን ሳይቀር ቤተ ክርስቲያን እንዳይሰራበት ብለው ጠርገው፣ አጥንቱን ሳይቀር ጠርገው ወስደው ደፈኑት። ሌሊት ላይ ታላቅ መብረቅ መጣ፣ ንውጽውጽታ ሆነ፣ ምድር ተንቀጠቀጠች። ጌታ መድኃኔዓለም ከቅድስት እናቱ ከነቢያቱ ከሐዋርያቱ ከመላእክት ጋር ከቅዱሳኑ ጋር መጣ። ቅዱስ ሚካኤልን ምን አላት አለው? መሬትን የወዳጄን የጊዮርጊስን አጽምና ሥጋ አውጭ በላት አለው። አውጭ ተባለች። ሰው ነው እንጂ የማይታዘዝ፣ መሬትም ይታዘዛል፣ ፀሐይም ይታዘዛል፣ ደመናው ይታዘዛል፣ መብረቁ ይታዘዛል። የማይታዘዝ ሰውና ሰይጣን ብቻ ነው። መጨረሻ ላይ አወጣች። በል መጀመሪያም ሕያው አድርጌ አዳምን በፈጠረችው እጅ ሕያው ሁን ሲለው እንዳልሞተ ከእንቅልፍ እንደሚነሳ ብድግ ብሎ ተነሳ ይላል። ተነሳ። ይሄንንም አድርጎ እፈር አንተ ክፉ፣ አንተ ማነህ ቆራርጠህ የጣልከኝ ጊዮርጊስ ነኝ አለ። አፈረ። ሲጨንቀው የሚያደርገው ሲጠፋ ጠንቋይም አምጥቶ መርዝ በጥብጦ ቢሰጠው መርዙም ፊቱ እንደ ፀሐይ ሲያበራው የሚያደርገው ሲጠፋው ከመጨረሻው ከዛሬው ሲደርስ በዛሬው ዕለት ሰውነቱን ቆርጠው ጨምቀው ከመስቀል ጋር ቸንክረው በዚያ ላይ ደግሞ ዝፍት ይሄ ነዳጅ የምንለው እኛ ያንን አረብርበው አቃጠሉት። ተቃጥሎም ሲያበቃ አመዱ እንዳይተርፍ ብለው ዘሩት። ከመጸበል ዘነፋስ ነፋስ እንደሚበትነው አቧራ በተኑት፣ እንደ አፈር በተኑት፣ ዘሩት። ደብረ ይድራስ የሚባል ተራራ፣ ደብረ ይድራስ ማለት ምድረ በዳ ማለት ነው። ሰው እንኳን አመዱን እንዳይለቅመው፣ አመዱን ክርስቲያኖች እንዳይፈወሱበት አካሉን አመድ አድርገው ዘሩት፣ በተኑት። ደግሞ ሲበትኑት እነሱ እናጠፋዋለን። እንግዲህ አመድ ከሆነ ያኛው በምስራቅ ወደ ሰሜን የሚወስደው ወደ ሰሜን ከበተነው፣ ወደ ምስራቅ የሚወስደው ወደዚያ ከበተነው፣ ይህን ሁሉ ካደረገ እንዴት ብሎ ይሰበሰባል? እንግዲህ አመድ ከሆነ ከስንት ተጠራቅሞ ብለው አስበው ነው። ሃይማኖት ግን ከዚህ በላይ ነው። እንዲህ ሲያደርጉት ሲበትኑት ቅጠሉ ላይ ሁሉ አመዱ ሲያርፍ ቅጠሉ ሁሉ ምን ይላል? ጊዮርጊስ ይላል። ከቅጠሉ ላይ ሲያርፍ እኮ ነው አባቶች የሚገቡ ቅጠሉ እንግዲህ ቅጠሉ ጊዮርጊስ ካለኛ ጊዮርጊስ ላንን ነው ከቴው ባሪያ ሥላሴ ተፈጥረን ምጥ ብንያዝ ምጥ የሚፈታልን ብንቸገር ችግራችን ላይ የሚደርስ እንኳን ጊዮርጊስ ብለውት ገና ጊ ሳይሉት ይደርሳል ይላሉ ሊቃውንት አባቶቻችን ሲያስተምሩ። እንዴ እኛ ጊዮርጊስ ብንል ምንድን ነው ጥፋታችን? ቅጠሉ ሁሉ ጊዮርጊስ ቅጠሉ እና ምን አሉ? ከዚያ ውስጥ ከነበሩት እጽዋት ስሚዛ አንዲቱ ነበረች ይላሉ አባቶቻችን በትውፊት። ስሚዛ ተብላ ነው። ስሚዛ የተባለችው ስሚዛ የጊዮርጊስን ስም ይዛ ስለተገኘች ስሚዛ ተብላ ቀረች ይላሉ አባቶቻችን። ጊዮርጊስ የሚለውን ስም በእውነት የሚጥመው ስሙ እኛ እንዘነው እንድንቀር እግዚአብሔር በልቡናችን ይጻፍልን። ያንን ተደረገ። ሲመለሱ አረፍን። እንግዲህ ጊዮርጊስ የሚባል እንግዲህ አንሰማ፣ እንግዲህ አረፍን። ክርስቶስ የሚባል እንግዲህ አንሰማ፣ እንግዲህ ክፋታችን የሚነግርብን የለም ብለው አርፈው ዘርተው ነገስታቱ እየተቀማጠሉ ሲበሉ ሲጠጡ ሲበሉ ሲጠጡ ኋላሳ ደግሞ ሰራዊቱ ደግሞ እንግዲህ ዘርተን ጨርሰናል ብለው ሲመለሱ ኋላ መጣና እግዚአብሔር ተሰብሰብ ሲለው ተነሳ። ንጹሕ ሆኖ ሲነሳ ቆዩኝ አብረን እንሂድ አላቸው። በኋላቸው ማን አንተ? ቅድም የበተናችሁ ጊዮርጊስ ነኝ አላቸው። ቅድም አልበተንም፣ ቅድም አልዘራንም፣ ደግሞ የተገኘ አሉት። አንትሙሰ ወገርክሙኒ ወእግዚአብሔር አምላኬ ያንሳኒ፣ እናንተ በተናችሁኝ አምላኬ ግን ሰበሰበኝ አላቸው። እናንተ ዘራችሁኝ፣ እናንተ በተናችሁኝ፣ አምላኬ ግን ሰበሰበኝ አላቸው። ይህ ጊዮርጊስ አምላክ ታላቅ ነው ብለው ደግሞ ሰራዊቱ የሚገርም በአንድ ቀን ስብከቱ ብቻ አንድ ቀን ብቻ ከሞት ሲነሳ 30,700 ክርስቲያኖችን አፈራ ይላል። 30,700 አንድ ጊዜ ብቻ ሲነሳ እኮ ነው። ሶስት ጊዜ ሁሉም አያስነሳቸውም ብነግራችሁ ምኑ ያልቃል? 30,700 አበቀለ። የቅዱስ ጊዮርጊስ ደም እኛ ሁሉ የበቀልነው በእነሱ ደም ነው። የክርስቲያን ደም ክርስቲያን ያበቅላል። ክርስቲያንን ኃጢአት ነው እንጂ የሚጨርሰው ሞት አይጨርሰው። እንዲህ ልናውቅ ይገባል። መራራ ረድኤተ እግዚአብሔርን የጠገበች ሰውነት ምቾትን ንቃ ስቃይን ትመርጣለች፣ በረድኤተ እግዚአብሔር ጠግባለችና። እኛም እንደ ቅዱስ ጊዮርጊስ ምቾትን እየናቅን ረድኤተ እግዚአብሔርን ተመግበን ዓለማዊ ኃጢአትን ሁሉ ንቀን በድልና ነፍስ ለመኖር ያብቃን። እግዚአብሔር ይስጥልኝ።
የሚራራልን ፍቅር ከሆነ ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው እግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ ሀገሬ ሰላምሽ ይብዛ። እስኪ ለኢትዮጵያ ሁላችሁ ዘምሩ። ማራት ኢትዮጵያን አንድ ላይ በየሄድኩበት ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። ኢትዮጵያ ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ሀገሬ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር። ከምድር ነገሥታት አንዳች አትጠብቂ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለድምፃችሁ አይሰማም። ሰላም ለኢትዮጵያ እልል እያላችሁ እያጨበጨባችሁ ይላክልን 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 ቸር ከምድር ነገሥታት አንዳች አትጠብቂ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ሰላም ለኢትዮጵያ፣ ሰላም ድምፃችሁ፣ ሰላም ለሀገራችን ይላክልን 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 ቸር ትላክልን ቸሯ እናታችን። እግዚአብሔር ይስጥልን።